ሰላም ጤና ይስጥልን የተከበራችሁ ተመልካቻችን፣ እንዴት ውላችኋል? ከብስራት ቴሌቪዥን የዕለተ ሮብ የቀትር መረጃችን እነሆ ተጀመረ። ከመረጃዎቹ ጋር ምህረት ይልማ ከስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታን የማደርግ ይሆናል። በቅድሚያም የሀገር ውስጥ መረጃዎቻችንን እንዲህ እናስቀድማለን። ጠቅላይ ሚኒስትር ዶክተር አብይ የፈረንጆቹን የገና በዓል ለሚያከብሩ ሁሉ መልካም ምኞታቸውን ገለጹ።
ጠቅላይ ሚኒስትር ዶክተር አብይ አህመድ በመላው ዓለም የፈረንጆቹን የገና በዓል ለሚያከብሩ ሁሉ እንኳን አደረሳችሁ የመልካም በዓል ምኞት መግለጫ መልእክት አስተላለፉ። በመልእክታቸውም ለኢትዮጵያ ወዳጆች፣ ለዲያስፖራ ማህበረሰብ አባላትና ለአጠቃላይ ዓለም አቀፍ ማህበረሰብ እንኳን አደረሳችሁ ሲሉ በማህበራዊ ትስስር ገጻቸው አስፍረዋል። በዓሉ በሰላም፣ በጤናና በአብሮነት የተሞላ እንዲሆን መልካም ምኞታቸውንም ገልጸዋል።
ኢትዮጵያ በሶማሊያ የውጭ ጉዳይ ሚኒስትር የወጣውን መግለጫ መሰረተ ቢስ መሆኑን ገለጸች።
የሶማሊያ ውጭ ጉዳይ ሚኒስትር ባወጣው መግለጫ ዶሎ በተባለ ከተማ በተፈጠረው ክስተት የኢትዮጵያ ኃይሎችን መክሰሱ ኢትዮጵያን ማስቆጣቱንና ክሱም ሐሰተኛ መሆኑን የኢትዮጵያ ውጭ ጉዳይ ሚኒስትር አስታውቋል። የውጭ ጉዳይ ሚኒስትር ባወጣው መግለጫ ሐሰተኛ ውንጀላ በኢትዮጵያና በሶማሊያ መካከል ያለውን ግንኙነት ለማስተካከል የተጀመረውን ጥረት ለማስተጓጎል የታለመ ነው ብሏል። ይህም የአፍሪካ ቀንድን ሰላም ለመበጥበጥ የሚፈልጉና በቀጠናው ሁልጊዜም ሰላም እንዳይኖር የሚሰሩ የሶስተኛ ወገን አካላት ተግባር መሆኑን መግለጫው አትቷል። በአንካራው ስምምነት ላይ እንደተገለጸው ሁለቱ ሀገራት ለሰላም የሚያደርጉት ቁርጠኝነት እንዳይደናቀፍ ክፍተት መፍጠር የለባቸውም ሲል ነው ሚኒስቴሩ ያስታወቀው። የኢትዮጵያ መንግስት ተመሳሳይ አደጋዎችን ለመከላከል ከሶማሊያ ፌዴሬሽን መንግስት የሚመለከታቸው አካላት ጋር በትብብር መስራት እንደሚቀጥል መግለጫው አካቷል። ኢትዮጵያ በአንካራ ስምምነት መሰረት የሁለቱን ሀገራት ግንኙነት ለማሳደግና ለማቀላጠፍ ያላትን ቁርጠኝነት አጠንክራ ትቀጥላለች ተብሏል። የሀገሪቱ መሪዎች ለሰላም ያላቸውን ቁርጠኝነት የሁለትዮሽ ግንኙነትና ቀጠናዊ ትብብርን እንደሚያጠናክርም የውጭ ጉዳይ ሚኒስቴር መግለጫ አስታውቋል።
የኢትዮ ጅቡቲ የምድር ባቡር ትራንስፖርት እንቅስቃሴ የጸጥታ ሁኔታ ለማጠናከር የሚያስችል ውይይት ተካሄደ።
የኢትዮ ጅቡቲ የምድር ባቡር ትራንስፖርት እንቅስቃሴን የጸጥታ ሁኔታ ለማጠናከር የሚያስችል ውይይት ተካሄደ። የውይይቱ ዓላማ የኢትዮጵያ ጅቡቲ ምድር ባቡር መስመር አልፎ አልፎ መሰረተ ልማት ላይ ከሚፈጸም ወንጀል ነጻ ለማድረግና ከሌሎች የወንጀል ስጋቶች ማጽዳት እንደሆነ ተገልጿል። በውይይቱ ከኢትዮጵያ ፌዴራል ፖሊስ፣ ከብሔራዊ መረጃና ደህንነት አገልግሎት፣ ከኢትዮጵያ ጅቡቲ ምድር ባቡርና ከኢንፎርሜሽን መረብ ደህንነት ኤጀንሲ የተወጣጡ ከፍተኛ አመራሮች የተሳተፉበት ሲሆን በጸጥታው ዙሪያ ያሉ ችግሮችን በጥናት ለመለየት አቅጣጫ አስቀምጠዋል። አመራሮቹ ባለድርሻ አካላትን በጉዳዩ ላይ በማወያየትና የአካባቢው ሕብረተሰብን ግንዛቤ በማሳደግ በባቡር ትራንስፖርቱ መስመር ላይ እየተፈጸሙ ያሉትን ውስን የጸጥታ ችግሮች ለመቅረፍ በቁርጠኝነት ለመስራት መስማማታቸውን የፌዴራል ፖሊስ መረጃ ያመላክታል።
የአዲስ አበባ ዩኒቨርሲቲ ለአምስት ምሁራን የሙሉ ፕሮፌሰርነት ማዕረግ ሰጠ።
የአዲስ አበባ ዩኒቨርሲቲ የስራ አመራር ቦርድ ለአምስት ምሁራን የሙሉ ፕሮፌሰርነት ማዕረግ ሰጥቷል። በዚህም መሰረት ዶክተር አለማየሁ ተክለ ማርያም በ special needs education፣ ዶክተር አስራት ወርቁ በ geotechnics engineering፣ ዶክተር መኮንን እሸቴ በ plastic surgery፣ ዶክተር ሜርጌሳ ካባ በ public health፣ ዶክተር ተባረክ ልካ በ development geography ከአዲስ አበባ ዩኒቨርሲቲ የሙሉ ፕሮፌሰርነት ማዕረግ አግኝተዋል። የአዲስ አበባ ዩኒቨርሲቲ የስራ አመራር ቦርድ በዩኒቨርሲቲው ሴኔት የቀረቡለትን የማዕረግ እድገት ያጸደቀ በኢፌዴሪ የሕዝብ ተወካዮች ምክር ቤት ስለ ራስ ገዝ ዩኒቨርሲቲ ለመደንገግ በወጣው አዋጅ ቁጥር 1294/2015 በተሰጠው ስልጣን መሰረት መሆኑን አስታውቀዋል።
የቀትር መረጃችን አሁንም ወደ እናንተ መድረሱን ቀጥሏል። አሁን ደግሞ ወደ ባህር ማዶ ወደ ያዝናቸው መረጃዎች እናልፋለን። በጋዛና ዌስት ባንክ የሚገኙ ክርስቲያኖች የእስራኤል የዘር ፍጅት እንዲያበቃ የጸሎት ስነ ስርዓት አደረጉ።
የክርስቶስ የልደት ስፍራ በሆነችው የፍልስጤም ግዛት የዌስት ባንክ ከተማ ቤተልሔምና በጋዛ ሰርጥ የሚገኙ ክርስቲያኖች የእስራኤል የዘር ፍጅት እንዲያበቃ የጸሎት ስነ ስርዓት አድርገዋል። በጋዛ የሚኖሩ ክርስቲያኖች እስራኤል የምትፈጽመው ሞትና ውድመት እንዲያበቃ በመጸለይ የገናን በዓል አክብረዋል። በዌስት ባንክ ከተማ ቤተልሔም የኢየሱስ የትውልድ ቦታ በርካቶች ጸሎታቸውን ያቀረቡበት ሲሆን በእስራኤል የዘር ማጥፋት ሰለባዎችን በማስታወስ ጸሎት አድርገዋል። የኢየሱስ ክርስቶስ የልደት ቦታ በሆነችው በቤተልሔም በየዓመቱ የፍልስጤም ከተማን ይጎበኙ የነበሩ የውጭ ሀገራት ቱሪስቶች በጋዛ ጦርና በዌስት ባንክ የእስራኤል ጥቃት እየተባባሰ በመቀጠሉ ለመገኘት አልቻሉም። በጋዛ በቀጠለው የእስራኤል ጥቃት በአደጋው ጊዜ አገልግሎትና በፍልስጤም ግዛት ውስጥ የፍለጋና የማዳን ስራዎችን የሚያከናውነው የፍልስጤም መከላከያ ቢሮዎች ላይ ደርሷል። ጸጥታ የሰፈነበት ምሽት ወይም Silent Night የሚለው መዝሙር በቤተልሔም ውስጥ ሰላማዊና ጸጥታ የሰፈነበት ምሽት እንደነበረ የሚናገር የታወቀ የክርስቶስ ልደት መዝሙር ሲሆን ይህም ከ2000 ዓመታት በፊት የመጀመሪያውን የውልደት በዓልን በመጥቀስ ይዘመራል። አሁን 2024 ነው። እናም እንደገና በቤተልሔም ጸጥ ያለ ምሽት አልፏል። ጸጥታው ስለ ሰላም አይደለም፣ ግን የሰላም እጦት ነው። እስራኤል በጋዛ ላይ ያካሄደችው ጦርነትና በዌስት ባንክ ውስጥ ያለው ጥቃት በዚህ ዓመት በተለምዶ ቤተልሔምን የሚጎበኙ ቱሪስቶችን አስፈርቷል።
ትራምፕ የአርክቲክ ደሴትን ለመግዛት ፍላጎት ማሳየታቸውን ተከትሎ ዴንማርክ የግሪንላንድ መከላከያን አጠናከረች።
የአሜሪካው ተመራጩ ፕሬዝዳንት ዶናልድ ትራምፕ የአርክቲክን ግዛት ለመግዛት ፍላጎታቸውን ከደገሙ ከሰዓታት በኋላ የዴንማርክ መንግስት ለግሪንላንድ የመከላከያ ወጪ ላይ ከፍተኛ ጭማሪ ማድረጉን አስታውቋል። የዴንማርክ መከላከያ ሚኒስትር ትሮልስ ሉንድ ፖልሰን እንዳሉት ቢያንስ አንድ ነጥብ ለው ፓልሰን ፓኬጁ ሁለት አዳዲስ የፍተሻ መርከቦችን፣ ሁለት አዳዲስ የረጅም ርቀት ድሮኖችን ለመግዛት ያስችላል ብለዋል። በተጨማሪ በዋና ከተማው ኑክ የሚገኘው የአርክቲክ ኮማንደር የሰው ኃይል ብዛትና ከግሪንላንድ ሶስት ዋና ዋና የሲቪል አውሮፕላኖች ማረፊያዎች ለአዲሱ F-35 supersonic ተዋጊ አውሮፕላኖች ለማስተናገድ የገንዘቡ ድጋፍን ይጨምራል። ለበርካታ ዓመታት በአርክቲክ ውስጥ በቂ ኢንቨስት አላደረገም። አሁን ጠንካራ በስፍራው ለመገኘት አቅደናል ብለዋል። የመከላከያ ሚኒስቴሩ ስለ ፓኬጁ ትክክለኛ አሃዝ አልገለጹም። ነገር ግን የዴንማርክ መገናኛ ብዙኃን ተንታኞች እንደሚናገሩት እቅዱ ለረጅም ጊዜ ውይይት ላይ የቆየ ሲሆን ለትራምፕ አስተያየት ቀጥተኛ ምላሽ ተደርጎ ሊወሰድ አይገባም ሲሉ ተደምጠዋል።